ሰላም ሰላም፣ ጤና ይስጥልኝ ውድ ተከታታዮቼ፣ እንደምን አላችሁ? እንደሚታወቀው እንግዲህ DV 2026 ከ October 2 ወይም በኢትዮጵያ አቆጣጠር ከመስከረም 22 ጀምሮ መሙላት እንደሚቻል በድረገጻቸው አስታውቀዋል። ግን ይሄ ለመሙላት ምን ማድረግ አለብን ነው፣ አጠቃላይ ፎቶ እንዴት እንደሚስተካከል ከዚህ በፊት በለቀኩት ቪዲዮ አሳይቻችኋለሁ። አሁን ቀጥታ እንዴት መሙላት እንደምንችል ነው። እኔ ቀጥታ ወደ browser ነው የምሄደው። እናንተ ወደሚመቻችሁ browser ትሄዳላችሁ። በስልካችሁ የምትጠቀሙ ከሆነ ግን Chrome ትከፍቱና እዚህ ጋር ሶስት ነጥብ አለች ስልካችሁ ላይ፣ ቀጥታ desktop mode የሚል አለ። ያን active አድርጉት። ምክንያቱም ያ ምንድነው እኔ ጋር ኮምፒውተሩ ጋር እኩል step እንዲኖረን ነው። በስልክ ከሆነ ስለሚለይባችሁ ሶስት ነጥብ ጋር ገብታችሁ desktop mode የሚል አለ። እሱን active አድርጉት። Then እሱን ካደረግን በኋላ search ማድረጊያው ጋር DV 2026 ብለን search እናደርጋለን ማለት ነው። Then እንደምታዩት ይሄ በዚህ መንገድ የመጀመሪያ ይመጣልናል። ይሄ Electronic Diversity Visa Program ይላል። እሱን click እናደርጋለን። Then እንደምታዩት በዚህ መንገድ ይከፍትልናል። ከዚህ በፊት ፎቶ እንዴት እንደሚስተካከል አይተናል። አሁን ቀጥታ የት ነው የምንሄደው? Begin entry የሚለውን click እናደርጋለን ማለት ነው። Then እዚህ መንገድ እንደዚህ ኮድ ይመጣልናል። ይሄ ኮድ አልለይም ካለ ግን በዚህ እንደምታዩት scroll እያደረግን change ማድረግ እንችላለን። የሚነበበን ይህን እንደምታዩት አሁን visible ነው። ነገር ግን ለምሳሌ የማይለየን spelling ከዚህ ውስጥ ካለ በዚህ rotate አድርገን የሚታይ spelling እንዲሰጥ ማድረግ እንችላለን ማለት ነው። ያው እንደፈለግነው መቀያየር እንችላለን። ያ ለምሳሌ ይታያል YYB8UVX ነው። Then submit። ይህ እንግዲህ በ30 ደቂቃ ውስጥ ሞልተን መጨረስ አለብን። 30 ደቂቃ ብቻ ነው የሚሰጠን። Then ምን እናደርጋለን? እዚህ ጋር ምን እናደርጋለን? የመጀመሪያ ስም ወይ that means last name የሚለው የአያት ስም ነው። First name የግላችን ወይም የራሳችን መጠሪያ ስም ነው። Middle name ማለት የአባት ስም ነው። ስለዚህ ልጁ ቶማስ ሙሉጌታ አለሙ ነው የሚባለው። ስለዚህ እዚህ ጋር አለሙ ይሆናል ማለት ነው። በ capital letter አለሙ ወይም የአያቱ ስም ማለት ነው። Then እዚህ ጋር የራሱ ስም ቶማስ ወይም የግላችን ስም እዚህ ጋር ይሆናል ማለት ነው። Then middle name ማለት የአባት ስም ነው። ሙሉጌታ ብለን እንጽፋለን ማለት ነው። Then ወደታችን ሄደና አሁን ጾታ ምረጡ ይለናል። ወንድ ከሆነ ወንድ፣ ሴት ከሆነ ሴት ብለን እንመርጣለን። እዚህ ጋር ከፍተኛ ጥንቃቄ ማድረግ አለብን። Male አልኩ ማለት ነው። Then እዚህ ጋር month birth city እያለን ነው። እዚህ ጋር መጥተን month፣ day፣ year እንሞላለን ማለት ነው። ይህን በሞላ ሰዓት ግን ለምሳሌ እኛ ወደ Gregorian calendar መቀየር ከፈለግን እዚህ ጋር እንሄድና ኢትዮጵያ calendar to Gregorian calendar ብለን converter እንጠቀማለን ማለት ነው። Convert በምናደርግ ሰዓት እንዳንሳሳት ይኸው Meta Apps የሚል አለ። እሱን ከፍትና በእሱ convert እናደርጋለን ማለት ነው። Then እዚህ ጋር እንመጣና ወሩ ልጁ የተወለደበት 19 ዓመተ ምህረቱን እዚህ ጋር እንጥፋለን። ለምሳሌ 1987 አልኩ። Then convert ነው የምንለው፣ ፊት ለፊት አለ convert ብለን then በዚህ መንገድ ቀየረልን ማለት ነው። Thursday September 29 1994 ብሎ ቀየረልን ማለት ነው። Then ይህን ወስደን እንሞላለን ማለት ነው። Then እንግዲህ month September ማለት 09 ወይም 9ኛው ወር ነው። Day 29 ተብለናል። ዓመተ ምህረት 1994 እዚህ ጋር በዚህ መንገድ እንሞላለን ማለት ነው። ይህን ስለዚህ ሶስተኛውን step ጨረስን ማለት ነው። Then birth city ነው የሚለው፣ ለምሳሌ ቶማስ birth city አዲስ አበባ ነው። አዲስ አበባ እንላለን። አራተኛውን step በሚገባ ጨረስን ማለት ነው። ወደ አምስተኛ እንላለን። Country where born ነው እንግዲህ ኢትዮጵያ ነው የምንለው። ኢትዮጵያ ከሆነ ኢትዮጵያ ነው የምንለው። Then እዚህ ጋር ይህን always yes በሉት፣ ምክንያቱም ኢትዮጵያ eligible ነች። No ካልን እዚህ ጋር ያስመርጣል። ግን yes ነው ኢትዮጵያ፣ ምክንያቱም በ DV Diversity Visa Lottery already eligible ነች። ሰባተኛ enter photograph ነው የሚለው። እንግዲህ ፎቶግራፍ ምን መሆን አለበት፣ size ኡ፣ እያንዳንዱ የሚለውን description box ላይ link ኡን አስቀምጬላችኋለሁ። የመጀመሪያ የተሰራ ቪዲዮ አለ፣ እሱ ጋር ማየት ትችላላችሁ። Then እኔ choose እልና ቀጥታ ወደ ፎቶ ሄዳለሁ ማለት ነው። ያው ቀጥታ ፎቶውን upload አደረግኩ ማለት ነው። Then ወደ ስምንተኛ የሚለናል እዚህ ጋር income optional የሚለው ይሄኛው ነው። እዚህ ጋር ግን address ይለናል። ለምሳሌ ቀጥታ ወደ address ኡ ነው የምንሄደው። ቦሌ አዲስ አበባ አበባ እንላለን።
Then address line 2 optional ነው። City or town እያለን ነው። አሁንም አዲስ አበባ፣ አዲስ አበባ ብለን እንሞላለን። District or city country place ነው። ይሄን አዲስ አበባ ነው የምንለው አሁን በድጋሚ። Then እዚህ ጋር specification ግን እዚህ ጋር አስቀምጠናል። ቦሌ ብለን specify አድርገናል። Postal code or zip code ነው። የአዲስ አበባ እንግዲህ postal code 1000 ነው። 1000 እንሞላለን። የሌሎች ከተማም online Google ላይ search እያደረግን እንሞላለን ማለት ነው። ምክንያቱም in case of በዚህም contact ሊያደርጉን ይችላሉ ማለት በ postal አማካኝነት። Country ነው የሚለው እዚህ ጋር ኢትዮጵያ። Country where you live today፣ ለምሳሌ ኢትዮጵያ ሆነን ለምሳሌ ሌላ ሀገር አሁን እየኖርን ግን ኢትዮጵያ ዜግነት እያለን ሁሉ የምንሞላ ከሆነ እዚህ ጋር እንመርጣለን። አሁን ግን የምንኖርበት እኛ ኢትዮጵያ ከሆነ ኢትዮጵያ እንላለን። ሌላ ሀገር ግን ኢትዮጵያዊ ዜግነት ኖሮ ለምሳሌ ኬንያ ወይም ሱዳን ሌላ ሀገር ብንኖር ያን የምንኖርበትን ሀገር እዚህ ጋር እንሞላ ማለት ነው። አሁን ግን ኢትዮጵያ ሆነን ከሆነ የምንሞላው ይሄ ነው የምንሞላ። ለምሳሌ ግን አንድ ሰው እዚህ ጋር ሱዳን ሆኖ ኢትዮጵያ መሙላት ቢፈልግ እዚህ ጋር ሱዳንን ነው መምረጥ የሚችል ማለት ነው። ስለዚህ በዚህ መንገድ ፎርማችን እንሞላለን ማለት ነው። Then ወደ 10ኛው ስንሄድ phone number ነው። 0999 optional ነው፣ ግን ያው ቢሞላ ይመከራል። 23 48 60 ብለን እንሞላለን ማለት ነው። Then አሁን ምንድነው የቀረን? Email address ነው። Email address ግዴታ መሙላት አለብን። Email address ኣችን ቶማስ2026dv@gmail.com። አሁንም እዚህ ጋር confirm እናደርጋለን። ራሱን እንሞላው 2026dv@gmail.com ብለን በዚህ መንገድ እንሞላለን ማለት ነው። ስለዚህ ጋር 12ኛ step ስንመጣ ደግሞ ምንድነው? የትምህርት ደረጃ፣ ይህን በትክክል መሙላት አለብን። ምክንያቱም አሁን እኛ የሌለን master's degree ብለን ብንሞላ ነገር ልንጠየቅ እንችላለን። ምክንያቱም አምጡ experience አምጡ ልንባል እንችላለን። ስለዚህ primary school only ከሆነ፣ high school ከሆነ እያንዳንዱንም በግልጽ መሙላት አለብን ማለት ነው። ለምሳሌ ቶማስ master's degree አለ፣ master's degree አልኩ ማለት ነው። Marital status እዚህ ጋር unmarried means ያላገባ ነው። ይህን click ካደረግን ማለፍ እንችላለን። Unmarried means married, my spouse is not citizen ምንድን ነው የሚለው? አግብቻለሁ ግን ባለቤቴ አሜሪካን ያለ የአሜሪካ ህጋዊ ዜግነት አልተሰጠውም ነው። አግብቻለሁ፣ ባሌ አሜሪካን ያለ የአሜሪካ ዜግነት ተሰጥቶታል ማለት ነው። Divorced means የተፋታ ወይም የፈታች ወይም ያፈታ ማለት ነው። Widowed means ባሏ የሞተባት ወይም ሚስቱ የሞተችበት ማለት ነው። ስለዚህ ይህን እንመርጣለን። ለምሳሌ እኔ unmarried ብዬ ቶማስን select አደረኩ ማለት ነው። ከዚህ በኋላ number of children ነው ካለን ነው። እዚህ ጋር ለምሳሌ divorced ካለን ወይም married ካለን ያለን children ቁጥር እዚህ ጋር እናስገባለን ማለት ነው። አሁን ግን unmarried ስለሆነ ወይም child እንደሌለው ስለገለጽን ቀጥታ continue ነው የምንለው ማለት ነው። Continue እንለው እና ቀጥታ review እናደርጋለን የሞላነው። ያው በሚገባ እንደምታዩት ሙሉ መረጃ በሚገባ ሞልተናል ማለት ነው። እዚህ ጋር check ማድረግ እንችላለን። Last name አለሙ፣ first name ቶማስ፣ middle name ሙሉጌታ፣ gender male፣ October 29 1994። ያው በሚገባ ሁሉንም ሞልተናል ማለት ነው። አዲስ አበባ፣ city or born አዲስ አበባ ብለናል። Country ኢትዮጵያ፣ country of eligibility ኢትዮጵያ ነው። ፎቶግራፍ ያው እንደምታዩት received ነው፣ በትክክል ተቀብሎታል ማለት ነው። ፎቶግራፍ እንዴት ማስተካከል እንዳለባችሁ description box ላይ አለላችሁ፣ በዛ link ማየት ትችላላችሁ። አድራሻ ያው address ቦሌ አዲስ አበባ ብያለሁ። Postal or zip code 1000 ብያለሁ። Country ኢትዮጵያ፣ አሁን የምኖርበት ሀገር ኢትዮጵያ ብለናል። Phone number ይኸው በዚህ መንገድ ሞልተናል። Email address ም this email address will be provide you with additional information if you are select። እጣው ከደረሰን እንግዲህ በዚህ ነው contact የሚያደርገው፣ በዚህ ኢሜል እንደሆነ እዚህ ጋር እየነገሩን ነው። ይሄን በትክክል check ማድረግ አለብን። ትክክል የሚሰራ email password ኡ መናቀው መሆን አለበት። እዚህ ጋር ጥንቃቄ ማድረግ አለብን። የትምህርት ደረጃ እንደምታዩት master's degree አለ። የጋብቻ ሁኔታ unmarried ብለናል። Number of children 0 ብለናል። ከዚህ በኋላ ቀጥታ ምንድነው submit የሚል አለ። እዚህ ጋር እንደምታዩት submit ነው የምንለው ማለት ነው። ጨረስን ማለት ነው። Submit ካላችሁ በኋላ ግን ከፍተኛ ጥንቃቄ የሚጠበቅባችሁ browser ኡን refresh ማድረግ አይቻልም። እንደምታዩት የተሰጠኝ ይሄ ነው። ይህን ቀጥታ በስልካችን ወይም ደግሞ snipping tool ተጠቅመን ቀጥታ screenshot ማድረግ አለብን ወይም ፎቶ ማንሳት አለብን። ይህ መረጃ ከጠፋን በምንም ታምር ማግኘት አንችልም። አንዴ ከጠፋ ጠፋ ነው። ነገር ግን ይህ መረጃ በፍጥነት ማስቀረት አለብን። Refresh ም ካደረግነው ይጠፋል። ምክንያቱም ይሄ success confirmation ነው፣ entry received ነው። ይሄ እንደምታዩት የተሰጠን confirmation number ኣችን ኋላ check የምናደርግበት ይሄ ነው። ዓመተ ምሕረቱ፣ digital signature፣ ሙሉ መረጃ ተሰጥቶናል። ነገር ግን ጥንቃቄ፣ ይሄን ከፈለግን እዚህ ጋር ቀጥታ print ማለት እንችላለን ወይም ኮምፒውተር ካለን ነገር ግን በስልካችን ፎቶ ማንሳት እንችላለን ወይም ኮምፒውተር ከሆነ እንደዚህ በ snipping tool snipping አድርገን ማስቀመጥ እንችላለን ማለት ነው። ይሄው እኔ በዚህ መንገድ አስቀረው ማለት ነው። Save as፣ ያው DV 2026 confirmation number፣ ያው በዚህ መንገድ ጨረስኩ ማለት ነው። እንደምታዩት እንግዲህ already መረጃውንም አስቀምጫለሁ። መረጃ ማስቀመጣችን ግን double check ማድረግ ይጠበቅብናል። ምክንያቱም አንዴ ከዘጋነው ድጋሚ ማግኘት አንችልም። ያው በሚገባ DV እዚህ ጋር መጥቶ ገብቶልናል ማለት ነው። እዚህ ጋር መጥተን check ማድረግ አለብን። ድጋሚም ከሞላን አይቻልም። በአሜሪካ መሰረት cancel ነው የሚደረገው ሙሉ በሙሉ እጣው። ስለዚህ ይኸው በሚገባ ፎቶን አስቀምጫለሁ ማለት ነው። ስለዚህ ጨረስን ማለት ነው። ከዚህ በኋላ cancel ብለን መውጣት እንችላለን። ዲቪ ሎተሪው ተለቀቀ በተባለ ሰዓት ይህን confirmation number፣ ስማችን፣ የአያታችን ስምና ዓመተ ምህረት በመጠቀም check ማድረግ እንችላለን ማለት ነው። ስለተከታተላችሁ አመሰግናለሁ። መልካም እድል አለው። ቪዲዮ ከተመቻችሁ ደግሞ like፣ comment፣ subscribe።